ሰላም አማን ነው፣ ሰላም ነው። እንዴት ነው? አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሁላችሁንም ሰላም ብያለሁ። ረመዳን እንዴት ይዟችኋል? በተለይ ደግሞ የኔ ቢጤዎች የመዳም ቅመሞች ማለት ነው። ያው እኔ ፈታ እያልኩ ነው by the way ማለት ነው። እኔ ጋር ብዙም አለ አይደለ ብዙም ስራ እንደዚህ በዛ ምናምን የሚባል ነገር የለም ማለት ነው። አልሐምዱሊላ ያችሁ ሰው ጠላ ወደደ I don't care about ማለት ነው። ሀምሼ ፈጣሪ አይጣላችሁ ማለት ነው። እና ውዶችዬ እንዴት ናችሁ? እንዴት ነው መቅሪብ አካባቢ ምናምን ሁላችሁም ሰላም ብያለሁ by the way ማለት ነው። መቅሪብ አካባቢ ምናምን እንዴት ይዟችኋል? ሱፍራ ማቅረቡ አንዱን አንዱን ሌጌማት ይባላል። ከዛ ሳምቡሳ ማቅረቡ ምናምን ሾርባ ላግዛችሁ እህቶቼ ማለት ነው፣ የመዳም ቅመሞችዬ። ያው እኔ ግን ደህና ነኝ እንደዛ ነገር እና ዛሬ የመጣሁበት ጉዳይ አለኝ። አንዳንድ የምለው ነገሮች አሉ ማለት ነው። So ልበል እስኪ እንደደመቁ ማለት ነው። So እኔ ብዙ ማውራትና መሳዳደብ ምናምን በሮመዳን ላይ አልፈልግም ብዬ ነበር፣ ግን አንዳንዴ ያሳስታችኋል። በነገራችን ላይ እምቢ ብለው አንዳንድ ሰዎች ያሳስቷችኋል ማለት ነው። ከእነሱ መራቅ ግዴታ ነው፣ ግን እምቢ ብለው ደግሞ ቤታችሁም የሚመጡ አሉ ማለት ነው። ስለዚህ ፈጣሪ የያዝልን ማለት ነው። እንግዲህ የኔ ፈንዱሻዋም ናፍቀኛለች ናፍቀኛለች። ዛሬ እንኳ ብትመጣ ብያለሁ ማለት ነው። ፈንዱሻዬ ማለት ነው እንደምትመጣ እርግጠኛ ነኝ። ያው እሷ ጾመኛ ናት በነገራችን ላይ እንደዚህ አይነት ነገር ምናምን፣ ፉፉዬም ጾመኛ ነው፣ ፈንዱሻዋም ጾመኛ፣ እዛ ሰፈር ጾም ምናምን የሚባል ነገር የለም እና ማለት ነው። ምን ለማለት ፈልጌ መሰላችሁ? እንግዲህ ትላንትና ደመቁ በሂጃብ ጋር ምናምን፣ በነገራችን ላይ ህዝቡ ተደመመ ምናምን ነው የሚለው ርዕሱ የደመቁ ቤት ማለት ነው። የትኛው ህዝብ? እኔ ህዝብ አላየሁም። እሷና እሱ ናቸው ያሉት ማለት ነው። ያው ከካሜራ ጀርባ እና በጋዛሉና ህዝቡ ተደመመ ምናምን አላላቅም። ግን ምን መሰላችሁ፣ እዛ ጋር አንድ የምሰጠው ሀሳብ አለኝ ማለት ነው። ፎቶ በ community ዋ share ስታደርግ ብዙዎቹ በቃ በቁጥር ናቸው። በነገራችን ላይ እዛ comment ስር ያየኋቸው ክርስቲያኖች ማለት ነው የተወሰኑ ናቸው። በብዛት ግን እዛ ጋር ሰፍረው የነበሩት ሙስሊሞች ናቸው። ሙስሊሞች እንዳለ ስራ የላችሁም ማለቴ ያልሆነ ቦታ ላይ ነው የምትሉት። የታዘብኩት ትላንትና ነው። አሁንም ደግሞ ቀናሽ በሉኝ ማለት ነው። ብዙ የምለው አለኝ በነገራችን ይሄ ቅናት አለ ሀሳብ ለመስጠት ፈልጌ ነው ማለት ነው። እና ሳስበው ሙስሊሞቹ አሁን ላይ የምትውሉት እዚህ ጋር ከዝሙት አካባቢ ላይ ይሆናል አይደለ? የሆነ ድራማ ላይ prank፣ ይሄ ምን የሚያስተምሩት ዝሙት ነው። By the way ባሏን ጥላ ከሌላ ሰው ጋር ምናምን ብቻ የሚያስተምሩት ጥሩ ነገር አይደለም፣ ዝሙት ነው የሚያስተምሩት። እና እዛ ላይ በቃ ካሉ ባልታ ወሬ ላይ የምትውሉት ሙስሊም አረብ ሀገር ያላችሁ ቅመሞች ማለት ነው እናንተ ናችሁ። So በጣም ነው የታዘብኳችሁ ማለት ነው። ደግሞ ምን ትላላችሁ? ማሻላ ማሻላ ሂጃብ ሲያምርብሽ ማለት ማንኛውም ሴት ሰውነቷን ስትሸፋፈን ያምርባታል። ገባችሁ አይደለ? ራቁቷን ስትሄድ ደግሞ በጣም ነው ለእሷ ያማረባት ይመስላታል። ወይም ቂጧን አፈንድዳ ወይም ጡቷን አፈንድዳ ምናምን ነገር ወይም በፓንት ወይም በቃ በቁምጣዎች በአጫጭር ነገሮች ስትሄድ ለእሷ ያማረባት ይመስላታል። ሰውነቷን ራቁቷን ግን ያስጠላባታል። ስለዚህ በማንኛውም እምነት ላይ ሴት ልጅ ራቁቷን ትሄድ አይልም። በነገራችን ላይ ያው ተግባራዊ አናደርገውም እንጂ ማለት ነው። እና ምን ለማለት ፈልጌ መሰላችሁ እና ጠፋኝ። ውጭ ድምፅ ሰምቼ ሀሳብ የተሰረቀ ማለት። ሲቀጥል ምን ለማለት ፈልጌ መሰላችሁ? ሴት ልጅ ስትለብስ ታምራለች፣ ራቁቷን ስትሄድ ደግሞ ታስጠላለች። ገባቸው? እሷ ላይ ያማረባት ሊመስላት ይችላል፣ ግን በጣም ነው ለሰው ልጅ ማለት ለሚያት ሰው በጣም ነው የምታስጠላው ማለት ነው። ሴት ልጅ ስትሸፈን ታምራለች። በሁሉም እምነት ሴት ልጅ ትሸፈን ይላል። ቢያንስ ሂጃብ እንኳ ባታደርግ ሌላው ሰውነቷ ምናምን ብትሸፍን ደስ ይላል ማለት ነው። ሲቀጥል ደመቁ እንግዲህ የለበሰችው ለጥቅም ነው እንጂ ለሌላ ነገር አይደለም። ደመቁ በእምነቷ መስቀሏን ማለት ነው መስቀሏን አውጥታ ጥላ ቪዲዮ የምትሰራ ሴት ሂጃብ ለብሳ ቪዲዮ ብትሰራ ምን ይገርማል? ሁለቱም ለጥቅም ነው። ለቪዲዮ ብላ ወይም ለዶላር ብላ መስቀሏን በጥሳ ተበጠሰብኝ ገመዱ አለች። ይህ ውሸት ነው፣ ወረቢ ውሸት ነው ብዬ ነው የምነግራቸው እርግጠኛ ስለሆንኩ ማለት ነው። መስቀሏን አውልቃ ጥላ በጥሳ ጥላ ቪዲዮ የምትሰራ ሴት ሂጃብ ለብሳ ቪዲዮ ብትሰራ ብታስመስል ምንም ምንም የሚገርም ነገር የለም ማለት ነው። አንደኛ ለእምነት ክብር የለም፣ ለምንም ለምንም በቃ ለራስ ክብር የለም እና እንደዛ ስለሆነና ከዛ ጋር የታዘብኩት ምን መሰላችሁ? ሙስሊም እህቶቼ በብዛት ነው ያየኋችሁ community ላይ ፎቶ share ባደረገችው ማለት ነው። በብዛት ያየኋችሁ ማሻላ ማሻላ። እንዴ ሰው እኮ ጥሩ ነገር ሲሰራ ወይም በቃ በሰራው ስህተት ተጸጽቶ ወደ ፈጣሪው ሲመለስ ምናምን መሻላ ብትሉ ደግሞ በሁለቱም እምነት ማለት ነው ጥሩ ሀሳብ አስተያየት ብትሰጡ ደስ ይላል። ለጥቅም ተብሎ ለዶላር ተብሎ ለተደረገ ነገር ደግሞ ህዝብ ምናምን የለም። ህዝብ ስጋም አቅርባለች። በነገራችን ላይ ራሱ እምነት ክብር የሌለው ሰው ለእኔ እምነት ክብር ይሰጥልኛል ብላችሁ እንድታስባላችሁ። በእነሱ አሁን ጾም ነው አይደል? ስጋ አይበላም። እሷ እኮ ዘወር ብላ ልትቀረጥጥ ነው ስጋው የቀረበው ማለት እና ለራሱ እምነት ክብር የሌለው ሰው ለሌላ እምነት ክብር አለው ብላችሁ ይህ በቃ አስረግጬ የምነግራችሁ ይሄ ነገር ለምንድን ነው? ለቪዲዮ ነው። በቃ መስቀሏን በጥሳ ቪዲዮ ሰርታለች፣ ሂጃብ ለብሳ ቪዲዮ ሰርታለች። ደመቁ ማለት ነው። እና ምንም ደግሞ ምንድን ነው ያለችው ከጽጌ ጋር ባደረገው ነገር ስላደነቀኝ ስላደነኩት ነው ምናምን ምኑ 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 ካሜራ ጀርባ አንቺ ሳልሽ ነበር። ለማን ነው ይሄ? ለበጎቹ ለበጎቹ አብራችሁ እኮ ነው የምትሰሩት ድራማው፣ ውሸቱ ምናምን እኮ አብረ እና እዛ ጋር እንዳየሁት እንግዲህ ሙስሊም እህቶቼ፣ አረብ ሀገር ያላችሁ እህቶቼ ጊዜያችሁን አልባልታ ወሬ ላይ በቃ ይሄ እንደዚህ ርካሽ ቦታ ላይ ካልሆኑ እንዳልኩትም በቃ የሚያስተምሩ ዝሙት ከሚያስተምሩ ሰዎች ጋር ምናምን እንደዛ ነው የምትሉት ሙስሊም እህቶቼ፣ አረብ ሀገር የምትኖሩ በጎቹ ማለት ነው። እና እዛ ሄዳችሁ ማሻላ ምናምን እያላችሁ እኔ ቤት መታችሁ የምትሳደቡ ሙስሊሞች በጣም ነው የምታስጠሉኝ። እቤቴ አትምጡ። በቃ ለምን መሰላችሁ? እዛ ሳያችሁ ሌላ ነገር፣ እዚህ መታችሁ ግን እኔን ለመሳደብ መጀመሪያ ራሳችሁን አስተካክሉ ማለት ነው። ሻወር ከራስ ይጀምራል። እኔ የት ነው የምውለው? ምን እያደረግኩ ነው? ሉሉስ ምን እያደረገች ነው ብላችሁ ሀሳብ ለራሳችሁ መጀመሪያ እንትን በሉና ከዛ ለእኔ ሀሳብ አስተያየት ስጡ ማለት ነው። እኔ ደግሞ ለምንድን ነው ኮራ ብዬ ቤቴ አትምጡ የምላችሁ ማለት ነው። እናንተ በጎቹ እዚህ ጋር መታችሁ የምትሰድቡ በጎች ማለት ነው። ቤቴ አትምጡ የምላችሁ እንደዚህ አይነት ሙስሊም ሳይ በጣም ያስጠላኛል። በቃ እዛ ሄዶ ያጨበጭባል፣ እኔ ጋር መጥቶ ግን ይሰርበኛል። ገባችሁ? ለእሷ ብላችሁ እኔ መታችሁ ትሰርቡኛላችሁ። ስለዚህ ቤቴ ባትመጡ በጣም ነው ደስ የሚለኝ ማለት ነው። ለምንድን ነው እንደዚህ የምላችሁ? አንደኛ በጣም ስለምታስጠሉኝ፣ ሁለተኛ ደግሞ እኔ በዩቱብ ስለማልተዳደር ሰርቼ ስለምተዳደር ምንም በቃ ምንም ያኔ የሚቀርብኝ ነገር የለም። ገባችሁ አይደለም? በጉልበቱ ሰርቶ የሚያደርሰው በራሱ የሚተማመን ሰው ምንም ጣጣ የለውም። መጣችሁ ቀራችሁ I don't care በቃ። እና እዚህ ጋር መታችሁ በ comment የምትሰድቡ እኔ እውነታውን ነው የምናገረው እኮ እኔ። ደመቁ ዝሙትን ነው የምታስተምረው። አዎ አዎ፣ እንግዲህ የሚሰሩት ነገር ውሸት፣ የሚያስተምሩት ያልሆነ ነገር ነው። ሀታ በሮመዳኑ እንኳ ራሱ አልተፋቱንም። በቃ በሮመዳኑ እንኳ ራሱ ማለት ነው የሚያስጠላ ነገር እንዳንጾምበት ማለት ነው። እና እኔ እውነታውን ስናገር እናንተ መታችሁ እዛ ጋር መሻላ እያላችሁ እኔን የምትሳደቡ ሙስሊሞች እኔ የምናገረው እውነት ነው። አንዳንድ ስድብ ልሳደብ እችላለሁ፣ ግን የምናገረው እውነት ነው። ገባችሁ? እዛ ጋር ሄዳችሁ መሻላ ስላላችሁ እዚህ ጋር መታችሁ እኔን በቃ ትሳደባላችሁ። በጣም ነው የምትጸየፋችሁ። እንደዚህ የምታደርጉ ሙስሊም እህቶቼ ማለት ነው በጣም ታስጠሉኛላችሁ። ስራችሁ፣ ተግባራችሁ፣ የምትውሉበት ቦታ ምናምን ሁሉም ስራ ላይ ነው። ገባችሁ አይደለ? ሁሉም ስራ ላይ ነው። እናንተ ግን አንዳንድ ሰው መጥቶ ይላችኋል፣ እናንተ እንድታጨበጭቡ ማለት ነው። እናንተ ዝም ብላችሁ ወይ በጣም ነው የምታስጠሉት። የኡስታዝ ቤት እኮ ባዶውን እኮ ነው። ስንት የሚያስተምሩ ኡስታዞች ቤት ባዶ ሆኖ እናንተ ሄዳችሁ እዛ ማሻላ ለጥቅም እኮ ለቪዲዮ ላይ ስለለበሰችው ሂጃብ ማለት ማሻላ ማድሬ ጨራፈር ብሎ እንዴት እንደምታስጠሉኝ ማለት ነው። በጣም የምታስጠሉኝ by the way ይቅርታ አድርጉልኝና ማለት ነው። እና እኔ ቤት መታችሁ ደግሞ ትሳደባላችሁ። በጣም ነው የምትጸየፋችሁ። እውነቴን ነው የምላችሁ። እኔ ቤት መታችሁ የምትሳደቡ ሙስሊሞች እዛ ጋር ሄዳችሁ እንደነገርኳችሁ እዛ ጋር ሄዳችሁ ማሻአላ እያላችሁ እኔ ቤት መታችሁ የምትሳደቡ ሙስሊሞች ወላሂ ነው የምላችሁ በጣም ነው የምታስጠሉኝ። እና ቤቴ ባትመጡስ አትምጡ። እኔ በዩቱብ ባልተዳደር መጥቼ ዘና ልበታለሁ ምናምን ነገር በዩቱብ ስለማልተዳደር ቤቴ አትምጡ please። በቃ ቤቴ መታችሁ comment አትጻፉ። በጣም ነው የምታስጠሉኝ እናንተ አላማ ቢስ ናችሁ። የተወለዳችሁበትንም አላማ አታውቁም። በቃ ዝም ብላችሁ ናችሁ በዜሮ ማለት ነው። ቢያንስ በሮመዳን እንኳ ራሱ ሞክሩ፣ የሆነ ጥሩ ጥሩ ነገሮች በቃ ለመስራት ሞክሩ ማለት እና ምንም አደረግም ትበላላችሁ፣ የመዳም ስራ ትተዋላችሁ፣ እዛ ነው ያላችሁት እና በጣም ስለምትዘጉኝ please ቤቴም አትምጡ። ለመሳደብ ምን አደረሳችሁ? ቤቴ አትምጡ። በቃ እዛ ሄዳችሁ መሻላ እያላችሁ እኔ ቤት መታችሁ የምትሳደቡ ሙስሊሞች አትምጡ ቤቴ። በጣም ነው የምትጸይፋችሁ። አትምጡ ቤቴ በቃ please አትምጡ። በጣም ታስጠሉኛላችሁ። እንደዚህ አይነት ሙስሊም እኔ በቃ ማየት አልፈልግም። ገባችሁ? አልፈልግም። እኔ የምናገረው እውነት ነው። አንዳንድ ይሳደባለሁ፣ ስድቤን እቀንሳለሁ፣ ግን የምናገረው እውነት ነው። እናንተ ግን አላማ ቢሶች ስለሆናችሁ ቤቴ አትምጡ። በቃ serious ቤቴ አትምጡ። በቃ አትፈልጉኝ ማለት አትምጡ ቤቴ። ሳይጠሯችሁ ቤት አትበሉ። በቃ ይቅርታ አፉ በሉኝ እንግዲህ ከተላጠፈው ማለት ነው።